ጎረቤትነቷ ለእስራኤል፣ ለጋዛ፣ ለፍልስጤማውያን፣ ለሳውዲ አረቢያ፣ ለሶሪያ ሁሉም ጦርነት ውስጥ ናቸው። መካከላቸው ሆና አገሪቱ ሰላም ናት። ዝርዝር አለኝ። እንደምን ቆያችሁ፣ እንደምን ሰነበታችሁ ውድ የተከበራችሁ የዚህ ቻናል ተከታታዮች፣ በዛሬው ዝግጅታችን በጦርነት በሚታመስ ቀጠና ውስጥ ሆና ድምፅ ስለማይሰማባት ስለ አንዲት አገር እነግራችኋለሁ። ምናልባት ለቻናሉ አዲስ ከሆናችሁ ወይም እንግዶች ከሆናችሁ ጠቃሚ መረጃ ለማግኘት እንድትችሉ subscribe ማድረግ ትችላላችሁ። ቪዲዮውን ከማየታችሁ በፊት ደግሞ like ብታደርጉ ተደራሽነቱ ይሰፋል። ስለ ቀና ትብብራችሁ አመሰግናለሁ። በምስሉ ላይ እንደምትመለከቱት በቀይ ቀለም ደምቃ የምትመለከቷት አገር ዮርዳኖስ ነች። በዙሪያዋ የጦርነት እሳት ይነዳል። ነገር ግን አገሪቱ በጸጥታ እየኖረች ነው። የእስራኤል፣ የጋዛ፣ የሳውዲ አረቢያ፣ የሶሪያ በዚህ ሁሉ አገር ተከባ በዚህ የጦርነት ወላፈን ባለበት ሕዝብ በሚያልቅበት ቀጠና በሰላም መኖር የማይታሰብ ይመስላል። ዮርዳኖስ አረባይቱ አገር ነች። የአረብ አገራት መካከል ልብ ውስጥ ነው ያለችው ይሏታል። በእርግጥም መካከል ነው ያለችው። ለጦርነት የሚጋብዙ ጉዳዮች እያሉ ከጎረቤት ተዋጊ ተፋላሚ አገሮች ጋር በማበር ወይም በመጣላት ወይም አንዱን ደግፎ ሌላውን በመውጋት አገሪቱ አትታወቅም፣ የለችበትም። ለምን? ጥቂት ወደ ኋላ ሄደን የከዚህ ቀደም ታሪኳን እንመልከት። ዮርዳኖስን እንቃኛት። በርካታ አገራት ቅኝ ገዝተዋታል። ብዙ አገሮች ወረራ ፈጽመውባታል። ይህም የሆነው ከአገሪቱ የቦታ አቀማመጥ በመነሳት ነው። ለወረራ አመቺና መካከል ቅርብ ያለች አገር ናት። ባቢሎናውያን፣ ሙስሊሞች፣ Crusaders፣ Ottoman Empire ወዘተ እነዚህ ሁሉ ከጥቂቶቹ የሚዘረዘሩ ናቸው። ሁሉም ወረራ ፈጽመውባታል። እንግዲህ ይህ ሁሉ ጥቃትና ወረራ የተፈጸመባት አገር ዛሬ በዝምታ መኖር እንዴት ቻለች የሚል ጥያቄ ይነሳል። መልሱን ለማወቅ የአገሪቱ መልክዓ ምድር ማወቅ አስፈላጊ ነው። ደግሞም ታሪኳን መረዳት ይኖርብናል። በተጨማሪ አገሪቱም የምትመራበት ፖሊሲዋ፣ መርኋ ከሌሎች ጋር በሰላም ለመኖር ረድቷታል። በአጭሩ ጂኦግራፊውን፣ history ውን፣ ፖሊሲዎቿን ማወቅ ዮርዳኖስን ማወቅ ነው። እስቲ መጀመሪያ የዮርዳኖስን መልክዓ ምድር አቀማመጥ እንመልከት። 75% የሚሆነው የአገሪቱ ክፍል በረሃ ነው። በመካከለኛው ምስራቅ ካሉ አገሮች እጅግ በጣም ደረቅና በረሃማ አገር ነች ይሏታል ዮርዳኖስን። በየዓመቱም የሚያገኛት የዝናብ መጠን ቁጥሩ በሚሊሜትር ሲታይ በጣም አናሳ ነው። 12% የሚሆነው የአገሪቱ ክፍል ብቻ ነው ለእርሻነት የሚያገለግለው። 70% የሚሆነው የአገሪቱ እህልና ምግብ ከውጭ ነው የሚገባው። በአጠቃላይ 90% የሚያህለው የዮርዳኖስ ሕዝብ በ12% የመሬት አካባቢ ነው የሚኖረው የሚተዳደረውም። አብዛኛው የአገሪቱ መሬት ሰው የማይኖርበት በረሃ ነው። እንደሚታወቀው መካከለኛ ምስራቅ የአረብ ሀገራቱ በተፈጥሮ ጋዝ የተንበሸበሹ ሲሆኑ ዮርዳኖስ ግን አንድ ብቻ ነው የጋዝ field ያላት፣ ማለትም አንድ ብቻ ነው power plant ያላት ማለት ይቻላል። ከመካከለኛው ምስራቅ አገሮች የተጠቃች አመቺ ሁኔታ ያልገጠማት ይሏታል። በእርግጥ ይህ አመቺ ያልሆነ የመሬት አቀማመጥና በረሃማነት ለአገሪቱ እንደ ጠባቂ ከለላ ሆኖ አገልግሏታል። ነገር ግን በረሃማነቱ፣ ተራሮቹ፣ ወጣ ገባው፣ ሸንተረሩ አመቺ አለመሆኑ ብዙዎች የሚመርጡት አልሆነም። ዮርዳኖስን ከ3000 ዓመታት በፊት ሦስት ነገሥታት ተከፋፍለው አገሪቱን ገዝተዋታል። የመጀመሪያው አሞን ነው። ሌላው ሞዓብ፣ ሌላው ኤዶም። አገሪቱን እነዚህ ነገስታቶች በቅኝ ከፋፍለው ገዝተዋታል። በእርግጥ እነዚህን ሁሉ የሶሪያ empire አሸንፎ ጠቅልሏቸዋል። በኋላ ደግሞ ባቢሎናውያን አካባቢውን በሙሉ በማሸነፍ ተቆጣጠሩ በተራቸው። ሁሉም በተራው ይቆጣጠራል እዚህ አካባቢ። በ15ኛው ምዕተ ዓመት እንደገና የአሦር መንግስት ቦታውን ተቆጣጥሮ መግዛት ጀመረ። በኋላ ደግሞ ግሪኮቹ አካባቢውን በጦርነት አሸነፉና ተቆጣጠሩ። የሚገርመው ግሪኮቹ ወይም Hellenization የተባለው ስልጣኔ ይህንንም በማሸነፍ ሮማውያን በተራቸው አሸንፈው ቦታውን ተቆጣጠሩት። በዚህ ጊዜ ሮማውያን ግልጽ የሆነ የአስተዳደር ለውጥ በቀጠናው ላይ አደረጉ። ከክርስቶስ ልደት በኋላ በ6ኛው ምዕተ ዓመት አሦራውያን ኃይላቸውን አጠናክረው ከሮማውያን ጋር አካባቢውን ለመቆጣጠር ተዋጉ። የተነጠቁትን እንደገና ለማስመለስ ማለት ነው። ነገር ግን ሁለቱንም ነገስታት በማሸነፍ ሮማውያንንም አሶራውያንንም ሙስሊሞቹ አሸንፈው ቦታውን ተቆጣጠሩ። ለ400 ድፍን ዓመታትም በሙስሊሞች እጅ ሆኖ ግዛቱን ያስተዳድሩት ነበረ። በመቀጠል በ11ኛው ምዕተ ዓመት የመስቀል ተዋጊዎች ቦታውን ለመቆጣጠር ለመያዝ ይዋጉ ጀመር። ነገር ግን በ12ኛው ምዕተ ዓመት ሙስሊሞቹ አሁንም ክሩሴዶሮችን ወይም የመስቀል ተዋጊዎችን በማሸነፍ እንደገና ቦታውን ተቆጣጥረው መግዛት ቀጠሉ። እስከ 15ኛው ምዕተ ዓመት ለረጅም ዓመታት ቦታውን በሙስሊሞች አስተዳደር ስር ሆኖ ነበረ። ኋላ ደግሞ የኦቶማን Empire አካባቢውን ሲቆጣጠር ዮርዳኖስ በኦቶማን አገዛዝ ስር ሆነች። በእርግጥ ለረጅም ዓመታት ኦቶማን Empire አካባቢውን ሲገዙ አካባቢው እምብዛም ትኩረት የተሰጠው አልነበረም። የእርሻ ቦታ ብዙ ስላልነበረው ተመራጭ አልነበረም። የዮርዳኖስ ነዋሪዎች የአገሩ ሰዎች የሚባሉ ብዙ ጊዜ በኦቶማን Empire ላይ ቢያምፁም ነገር ግን ማሸነፍ አልቻሉም ነበር። በአንደኛው ዓለም ጦርነት አካባቢ ግን ዮርዳኖስ በእንግሊዝ ቅኝ ግዛት ስር ሆነች። እንግሊዞችን በመደገፍ ህዝቡ ከኦቶማን Empire መላቀቅ ችሏል። ነገር ግን በፋንታው እንግሊዞች አካባቢውን ደግሞ ቅኝ ገዙት ጀመር። እንዲህ አይነት መከራውን ያየ አካባቢ ነው ታሪኩን ስናይ። በ1946 ግን ዮርዳኖስ ሉዓላዊ አገር ሆና ነፃነቷን አወጀች። እንደ ሌላው አገር መንግስት ንጉሥ ሊኖራት ቻለ። አብደላ ሁሴን የተባለው ሰው የዮርዳኖስ የመጀመሪያው ንጉሥ ሆነ። በዚህ ጊዜ እስራኤል የተመሰረተችበት ጊዜና አካባቢ ነበር፣ በ1948 ማለት ነው። ዮርዳኖስ በዚህ ጊዜ ከእስራኤል ጋር እሰጥ አገባ ውስጥ ገባች። ዮርዳኖስ ሌሎች ሰባት የአረብ አገሮችን በመቀላቀል ከእስራኤል ጋር ጦርነት ገጠሙ። ማለትም የመጀመሪያው የእስራኤል አረብ ጦርነት ማለት ነው። በዚህ ጦርነት የዮርዳኖስ መንግስት ዌስት ባንክንና ምስራቅ ኢየሩሳሌምን በቁጥጥራቸው ስር አደረጉ። በዚህ ጊዜ የዮርዳኖስ ንጉሥ አብደላ ሁሴን በፍልስጤማውያንና በአረብ አገራት መሪዎች ምስጋና ተቸረው። ነገር ግን እስራኤል አድብታ እንደገና በ1967 እንደ አውሮፓውያኑ አቆጣጠር በ6 ቀኑ ጦርነት ዌስት ባንክን፣ የሲና ወሽመጥን ወይም ሲና Peninsula የሚባለውን፣ የጎላን ተራራን፣ ጋዛ ስትሪፕን፣ ምስራቅ ኢየሩሳሌምን መልሳ ያዘች፣ ተቆጣጠረች። በዚህም የ6 ቀኑ ጦርነት ዮርዳኖስ ከፍተኛ ውድመት ያስተናገደችበት ነበረ። ከዚህ በኋላ ግን የዮርዳኖስ እንደ ሀገር በፍጹም ኮሽታ የሚሰማባት ሀገር አልሆነችም። ከዚህ ጦርነት በኋላ አገሪቱ ብዙም ኮሽታ የሚሰማባት አልሆነችም። በተለይም በ1999 አብደላ ሁለተኛው ንጉሥ ተሹሞ ሲመጣ ትልቅ ለውጥ በአገሪቱ ላይ አደረገ። ንጉሥ አብደላ ሁለተኛ ያደረገው አገሪቱ የተጠቃች በመሆኗ አገሪቱን ማሳደግ ላይ ትኩረት አደረገ። ይህ የዮርዳኖስ ሁለተኛው ንጉሥ አብደላ ከእስራኤል ጋር የሰላም ስምምነት ሲፈጥር የአሜሪካንና የእንግሊዝን ወዳጅነት አገኘ። በሁለት የተሳለ ስለታም ሰይፍ ሆነለት። አንዱ ከእስራኤል ጋር ከጦርነት ነፃ ሆኖ መኖር ሲሆን፣ ሌላኛው ደግሞ ከምዕራባውያን አገር የሚያለማበትን በጀት ማግኘቱ ነው። ታዲያ ለምንድን ነው የአረብ አገራቱ ዮርዳኖስን እንዲህ በማድረጓ አገሪቱን የማይነኳት? ምክንያቱም ለመላው አረብ አገራት ችግር በተነሳ ጊዜ መጠለያ የሰላም ቦታ ስለሆነቻቸው ነው። ወይም በአጭሩ በርካታ refugee camp በማዘጋጀት ከአረብ ሀገራቱ የሚመጡ ስደተኞችን የምትቀበል በመሆኗ ነው። 3 ሚሊዮን ፍልስጤማውያን፣ 1.5 ሚሊዮን የሶሪያ ስደተኞች፣ በሺህ የሚቆጠሩ ኢራቃውያን፣ አርሜኒያውያን፣ የብዙ ሀገራት ስደተኞች በማስጠጋት ዮርዳኖስ ትታወቃለች። ይህንን ፈረንጆቹ due to neutrality and hospitality ነው የሚሉት። ገለልተኛና እንግዳ ተቀባይ በመሆኗ ዮርዳኖስ ከጎረቤቶቿ ጋር በሰላም መኖር ችላለች። አገሪቱ በቀጠናው በብቸኝነት ሁሉን ነገር መሸከሟን ሌሎች የአረብ ሀገራት ተገንዝበዋል። የአሁኑ የዮርዳኖስ ነገር ደግሞ ግራ አጋቢ ሆኗል። ይኸውም በእስራኤል ጋዛ ጦርነት ዮርዳኖስ የእስራኤል ደጋፊ መሆኗ አስገርሟል። እንደሚታወቀው የዮርዳኖስ ሕዝብ ሃይማኖቱ ግማሹ ሱኒ ሙስሊም ነው በብዛት እና አረብ ክርስቲያኖችም አሉ ሃይማኖታቸው። በተለይ ክርስቲያኖቹ የግሪክ ኦርቶዶክስ ክርስቲያኖች አሉ፣ የግሪክ ካቶሊክ አሉ፣ ሮማን ካቶሊኮች፣ የሲሪያን ኦርቶዶክስ፣ ኮፕቲክ ኦርቶዶክስ፣ አርሜኒያን ኦርቶዶክስና እንዲሁም ፕሮቴስታንቶች ያሉባት አገር ነች። የዮርዳኖስ መንግስት ስደተኞችን በመቀበል የሚታወቅ ቢሆንም ነገር ግን በአሁኑ ጊዜ ከጋዛ እየተቸገሩ እየተሰደዱ ያሉ ፍልስጤማውያንን ግን ለመቀበል ፈቃደኞች አልሆኑም። በነገራችን ላይ ኢራን ወደ እስራኤል ያስወነጨፈቻቸውን በርካታ ሚሳይሎች በዮርዳኖስ የአየር መቃወሚያ እስራኤል ሳይደርሱ በክልሏ የሚያልፉትን ሚሳይሎች ስታስጨነግፍ እንደነበረ ሲታወቅ ግርምት ፈጥሯል። አረባይቱ አገር ዮርዳኖስ የኢራንን ሚሳኤል ስታስጨነግፍ፣ ይህ የዮርዳኖስ እስራኤልን የመርዳት ተግባር በኢራንና በፍልስጤማውያን ጥርስ አስነክሶባታል። በዚህ እስራኤልን በመርዳት ሂደት ውስጥ በዮርዳኖስ የሚኖሩ የኢራንና የፍልስጤማውያን ሰዎች ከፍተኛ ህዝባዊ ተቃውሞ በዮርዳኖስ መንግስት ላይም አንስተው ነበረ። በአቋም ደረጃ የዮርዳኖስ መንግስት በእስራኤል ላይ ያለ አግባብ የሚቃጣውን ጥቃት የሚቃወም መንግስት ነው። እንደውም የኢራን መንግስት የሶሪያንን አማጽያንን በመርዳት በሰሜን ዮርዳኖስ ወሰን አካባቢ ያለመረጋጋት ችግር እንዲፈጠር የምታደርገው ኢራን ነች በማለት በተደጋጋሚ ክስ ሲያቀርቡ ይደመጣሉ። ለዚህ ነው ጎረቤቴን እስራኤልን ልጠጋ ማለቷ ለአሁኑ ጸጥ ያለ ጦርነት አልባ ህይወት ህዝቧን ለመምራት የቻለችው። ጎመን በጤና ያለች ይመስላል። ኢራን የሶሪያ አማጺ ቡድኖችን በማስታጠቅ በዮርዳኖስ አድርገው ወደ እስራኤል የሚሄዱበትን መንገዳቸውን የዮርዳኖስ መንግስት በመከልከሉ በአረብ አገራቱ ቅሬታ ቢያስነሳም አገሪቱ ዮርዳኖስ ግን ሰላምን መርጣ እየኖረች ነው። ታዲያ ውድ አድማጮቼ፣ ውድ የዚህ ቻናል ተከታታዮች፣ እስራኤል አንድ የጎረቤት ባልንጀራ አገኘች ማለት እንችል ይሆን? አረባይቱ ዮርዳኖስ የእስራኤል አጋር ባልንጀራ ነች ማለት ነው? ታሪክን የምትወዱ ሰዎች በ comment section ላይ ሀሳብ ካላችሁ፣ ጠቃሚ ሀሳብ ካለ፣ የሚረባ ሀሳብ ካለ ልንማማርበት ማጋራት ትችላላችሁ። ለተጨማሪ መረጃ ግን ይህን channel subscribe አድርጉ። ሌሎች አዳዲስ መረጃዎች ልታገኙ ያስችላችኋል። ጤና ይስጥልኝ።